ማስጠንቀቂያ ያለኝ ፕሮግራሙ ከመጀመሩ በፊት፣ በጣም የምግብ አምሮት ካላችሁ፣ በጣም የምትጓጉ ከሆናችሁ ይህንን ፕሮግራም አትዩት።
እሺ ልሞክር። አነስ ባለች።
እስቲ ሞክር።
የትኛውን ግን ላድርግልሽ?
መጠን ባለች። ቆይ፣ ያኛውን ትልቁን ጉርሻ ራስህ ትጎርሰዋል።
አንዴ ሰይፉ አጉርሶኝ አላየሽም እንዴ?
ለራስህ ታስተካክላለህ።
ይሄ እዚሁ ላይ እስከሚሰማኝ ድረስ እኮ ነው እንትን ያልኩት። በስመ አብ።
ልክ ስጋው ጋር ስትደርስ
አይ እሱ ተሰማኝ እውነት እንዴ።
እኔ ስለ ክብደት ማውራት የምችል ሰው አይደለም። ስለ ውፍረት ማውራት የምችል ሰው አይደለም። የከተማው ስጋ ቤቶች አዳርሼ ባይባልም በርካቶቹን አይቼ ከዛ በኋላ ከከተማ ወጣ ስል ምን አማራጭ አለ ብዬ ስጠይቅ አንድ ወር ከ3 ሳምንት አካባቢ የሆነው ኩሪፍቱን ቀድሞ አውቀው ነበረ። ኩሪፍቱ ልኳንዳ ተብሎ አዲስ ነገር ተከፍቷል አሉኝ። በጣም ጥሩ አማራጭ ይሆናል በሚል አስቤ ወደዚህ መጥቻለሁ። ብቻዬን እንዳልመጣ አንድ እንግዳ ጋብዤላችኋለሁ። እንዴት ናችሁልኝ? ራኬብ አለማየሁ ነኝ። ውድ የዩቲዩብ ቻናሌ ተከታታዮች፣ እንግዲህ ከቦታ ቦታ ነቅነቅ እያልን እኔ ያየሁትን እንድታዩ ጥሩ ነገር ሳገኝ ወደ እናንተ አደርሳለሁ። እንዳልኳቸው አንድ ወር ከ3 ሳምንት ያህል ነው የሆነው። ይሄ የኩሪፍቱ ልኳንዳ ቢሾፍቱ ነው ያለነው፣ water park ኡ ጋር ሀይቁ ዳርቻ ላይ ሆናችሁ በሚገርም ሁኔታ የሚያምር view እያያችሁ የምትመገቡበት ነው። እንግዲህ አማራጭ ለመጨመር ታስቦ የተደረገ ነው ይሄ ልኳንዳ የተከፈተው ብለውኛል። ቆንጆ ቆንጆ ሬስቶራንቶች አሉ እዚህ ኩሪፍቱ ውስጥ ዘመናዊና ባህላዊ የኢትዮጵያዊ ምግቦችን የሚያቀርቡ። ከዛ ጎን ለጎን ደግሞ ክትፎ ባህላዊ ምግባችን ነው። ጥሬ ስጋ ደግሞ ለምደነዋል በደንብ፣ በጣም ብዙ ተመጋቢ ሰዎች አሉ። የእረፍት ቀናቶች ቅዳሜና እሁድ ሲታሰቡ አንቆርጥም እንዴ የምትባል ነገር አለች አይደል? አዎ፣ መቁረጥ ካሰባችሁ አንዱ አማራጫችሁ አድርጉት። ከአዲስ አበባ አንድ ሰዓት ቢበዛ አንድ ሰዓት ያህል ነድታችሁ ንጹህ አየር የምትተነፍሱበት፣ የተጠፋፋ ሰው ሁሉ የሚገናኝበት፣ ብዙ ሰው ነው ያገኘሁት እኔ ራሴ ገርሞኛል። ከተማውን ለቀቅ አድርጋችሁ ጥሩ አየር ተንፍሳችሁ ልጆቻችሁን water park እያጫወታችሁ እናንተ ደግሞ እዚች ጋር የምትቆርጡበት ጥሬ ስጋም፣ ክትፎ፣ ሌሎች ከስጋ ጋር ተያይዞ ያሉ ቆንጆ ቆንጆ ምግቦች የምትቀምሱበት እንደሚሆን አምናለሁ። እኔም ልቀምስ ነው የመጣሁት። ወደፊት ደግሞ ከኋላዬ ማስፋፊያ ነገሮች እየተሰሩ እንደሆነ ነግሮኛል። ወደፊት እመለሳለሁ። ዛሬ የመጣሁበትን አሳያችኋለሁ። ቆንጆ ምግብ እንቀምሳለን። ስጋ ከዳቢት ከሻኛ ብዬ እንደዛ ባለይም እንደዛ ባላቅም ቢያንስ ግን አፌ ላይ አውቀዋለሁ፣ ጣዕሙን አውቀዋለሁ። ስለዚህ ቆንጆ ስጋ ነው፣ እንዴት ነው፣ ጥሩ በላው ምንድን ነው ብዬ ቀመስ ቀመስ አድርጌ ለእናንተ አጋራችኋለሁ። ጥሩ ጥሩ ነገሮች ስናገኝ እንደዚህ አብረን እናያለን። ቢሾፍቱን አንድ አማራጫችሁ፣ አንድ መዝናኛችሁ፣ አንድ ከከተማ እፍ ብላችሁ የምትወጡበት ከጫጫታው የምትርቁበት ምርጫችሁ አድርጉት። እኔ ምርጫ አድርጌዋለሁ። ማስጠንቀቂያ ያለኝ ፕሮግራሙ ከመጀመሩ በፊት፣ በጣም የምግብ አምሮት ካላችሁ፣ በጣም የምትጓጉ ከሆናችሁ ይህንን ፕሮግራም አትዩት፣ ወይም እዩና ለሚመጣው ነገር እኛ ተጠያቂ አይደለንም። በያሉበት መታችሁ እስክትመገቡ ድረስ። እሱ ለነገሩ አስለምዷቸዋል። ኤልሻዳይ ውበት ይባላል። በስም ከምታውቁት በላይ ስራውን የምታውቁ ይመስለኛል። ምግብ አድናቂና ወዳድ ከሆናችሁ ቴሌግራም ቻናሉን፣ ኢንስታግራም ላይ፣ ቲክቶክ ላይ ብቻ ያሉትን social media platform ኦች በሙሉ እየተጠቀመ ያስጎመዠናል። የዕለት ተዕለት ስራው ነው። እኔ ዛሬ ገና ነው በዚህ መልኩ የመጣሁት፣ ግን እስከ ዛሬ አብሬያቸው ከሰራኋቸው ሰዎች የተሻለ ይሆናል ብዬ አስቤ ነው። ያው መወፈር እንደምፈልግ ሁላችሁም ታውቃላችሁ። ስለዚህ ፕሮግራም ለመስራት በሚል ሰበብ እሱን እየተከተልኩ። ኤልሻዳይ ሸገር ገበታ እንኳን ደህና መጣ።
እንኳን ደህና ቆየሽ።
ሁለታችንም እንግዳ ነን ለነገሩ ለዚህ ቦታ።
ለዚህ ቦታ።
በጣም ደስ ያለኝ አማራጭ እዚህ ቦታ ላይ ምንድነው፣ ለልጆች ብዙ መጫወቻ ብዙ መዝናኛ አለ። ቅዳሜና እሁድ ደግሞ ሲታሰብ ጾም ካልሆነ እንደየእምነቱ ወቅቱ ከፈቀደ ስጋ መብላት የተለመደ ነው። ስለዚህ ልጆችህን እዛ እያጫወትክ ስጋ እዚህ ጋር አዎ።
እንበላለን ነው። እንበላለን ወይስ?
አዘናለን፣ እንበላለን። አብሉን ብለን ይሄ ሁሉ ስጋ ተቀምጦ እንበላለን።
እንጃ።
እሺ፣ እስቲ ራስህን አስተዋውቅልኝ ለሚከታተሉ ተጨማሪ ሊሆን ይችላል፣ ግን ለማያውቁ ደግሞ ማን ነው ለሚለው ኤልሻዳይ ምን እየሰራ ነው? ማን ነው?
ስሜ ኤልሻዳይ ውበቱ ይባላል። ሸገር ገበታን founder ነኝ። Startup company ነው። Concept ኡ ምንድነው? ይሄ ምግብ በዚህ ዋጋ እዚህ ቦታ አለ ነው idea የመጣው። የዛሬ 4 ዓመት ነው ቴሌግራም ላይ የጀመርነው። ለቀልድ የተጀመረ ነገር ነው። አሁን full time ስራዬ ነው። ለእናንተ information ነው የምናገረው። ፒያሳ ቴሌግራም ላይ አጠር ባለች መልኩ ፎቶውን፣ price ኡን ምን እንደሚመስል ከነ Google Map ኡ ሙሉ መረጃውን እናገራለሁ። ኢንስታግራም ላይ ከውጪ ከውስጥ እያንዳንዱን መረጃ፣ ቲክቶክ ላይ ደግሞ እኔ ስበላ ታዩኛላችሁ። ሁሉም የተለያየ information ነው ብቻ የሚደርሳችሁ እና digital marketing ላይ እሰራለሁ በትርፍ ሰዓቴ። ግን ያው full time ኤ ሸገር ገበታ ነው።
አሁን እንደዚህ ስትል full time ስራዬ መብላት ነው ነው የሚመስለው።
እንደዛ ብለሽ ያዥው።
ማስተዋወቅ አለበት፣ ቦታው ላይ መሄድ አለብህ። ቢዝነስም ነው ከዋጋም ጋር። አሁን ሰው ያንን ፕሮግራም ሲያይ፣ ያችን የተሰራች ነገር ሲያይ ዋጋውን አይቼ እዛው ወይ ተዘጋጅቼ እሄዳለሁ፣ የማይሆን ከሆነ አልሄድም። ስለዚህ ብዙ ነገር አለበት ውስጡ። ምግብ እንወዳለን። የሰው ልጅ አንዱ ለመኖር ከሚያስፈልገው ነገር ነው። ከዛ ደግሞ ለጤናውም የጣፈጠ ነገር ማንም ይፈልጋል። ግን ብዙ focus አድርጎ ወይም ትኩረት አድርጎ ምግብ ላይ መስራትን ራሱ ሌላ ማሰብ ይፈልጋል። እንዴት መረጥከው?
ከጓደኞቼ ጋር በጣም አዳዲስ ነገር መሞከር ደስ ይለናል። High school እያለን ቅዳሜ ስንወጣ or ዩኒቨርሲቲ እያለን በምንወጣበት ሰዓት ላይ አዳዲስ ነገር መሞከር በጣም ነበር ደስ የሚለን እና ግን እዛ ቤት ሄደን ለሌላ ሰው እንዴት ማሳወቅ እንደምንችል አናውቅም። Platform የዛኔ አልተፈጠረም። ስለሆነ ቫይበር ላይ አምስታችን እኔና group ጓደኞቼ group ፈጥረን እዛ ላይ post ማድረግ ጀመርን። ግን ያው ከ256 member በላይ add ማድረግ ስለማይቻል ያው limitation ነው ትልቅ እና ቀረ ማለት ነው። ቴሌግራም ላይ ስንመጣ platform ኡ available ነበረ። እንደ ቀልድ ጀመርኩት። ያንን ቫይበር ላይ የተጀመረው ስለሆነ አሁን እንደምታየው እንደ ቀልድ ተጀምሮ ትልቅ ነገር ሆኗል አሁን ላይ።
የትኛው ልቅዳላችሁ? ይሄ ሉካንዳ special ነው። ይሄኛው የ pineapple ነው። ያኛው ደግሞ watermelon ነው።
እሺ፣ pineapple ያለኝ። እሺ፣ አብረን የምንጠጣው special ነገር መጥቶልናል። ያባላናል፣ ያጣጣናል ብለን እናስባለን። ባይሆንስ ላትበሉ ነው በለ።
እንደ starter ትሆነች። Cheers ብያለሁ እዛም ላላችሁት።
አሁን አሪፍ ነው።
Pineapple።
እሺ፣ ከዛ ቴሌግራም ቻናሉ ተከፈተ። ብዙ ሰው እዛ ላይ መቀላቀል፣ ማየት፣ መሳተፍ ይችላል። ማየት
Public ስለሆነ ማንም ሰው search አድርጎ ሸገር ገበታ ብሎ join ማድረግ ይችላል። Information ኦችን ማግኘት ይችላል ማለት ነው። Platform ኡን እየቀያየርን የተለያየ እናደርገዋለን። Data ለሚጠቀም ሰው፣ data ስልሽ ለምሳሌ more image download ማድረግ ለማይፈልግ ሰው የቴሌግራም እንዲጠቀም፣ ኢንስታግራም access ላለው ደግሞ እዛ ላይ detail ለሚፈልግ ሰው ደግሞ ከውጭ ምን ይመስላል፣ ከውስጥ ምን ይመስላል፣ እያንዳንዱን ደግሞ በኢንስታግራም separate አድርገነዋል። ቲክቶክ ላይ ደግሞ በቪዲዮ ነገር ነው ያመጣነው። Still ግን ሁሉም ጋር information እናናገራለን። So ያንን ይመስላል። ምግቡ መጥቷል።
ቀርቧል።
ግን እሺ አንቺ ራስሽን እንትን በይ።
እንግዲህ እኔ በጣም ከመጓጓት የተነሳ ከአዲስ አበባ ታጥቤ እንደዚህ ብዬ ነው የመጣሁት።
እንብላ እንግዲህ።
እጃችንን አጥበናል። መጀመር እንችላለን።
ከየት ጀምሪ አንቺ?
እንደዛ ሆነ። እኔ ብዙ ጥሬ ስጋ ተመጋቢ አይደለሁም።
እኔም ይሄን ያህል አይደለሁም እውነት ለመናገር። ጥብስ ላይ እናስጠብሳለን።
እናስጠብሰዋለን።
እዚሁ ለእንትኑ እሺ።
አዎ፣ በፈጣሪ ስም የተባረከ ይሁን።
ተባረክ ይሁን። ዘልዚ ልስጥሽ ወይስ?
ሞክራታለሁ። አይ መዘልዘሏንማ እንችላታለን እኮ ሴቶች። በጣም የሚያምር ስጋ ነው፣ ለስላሳ ነው። ጥቆማ ይሰጥሃል። እስቲ እንደዚህ አይነት ምግብ አሳየን ትባላለህ። በሰዎች comment ይደረግና ያንን ጥቆማ ተከትለህ ትሄዳለህ። የማትበላው ምግብ ሊሆን ይችላል። ከሃይማኖት አንጻር ወይ የተከለከለም የማይፈቀድ ምግብ፣ ሌሎች ብዙ ምክንያቶች ይኖራሉ። ከጤናም አንጻር ማንም አለርጂ አሁን አልተለመደም እንጂ እኔ የሽንኩርት አለርጂ ያለበት ሰው አውቃለሁ። ሽንኩርት የማይገባበት ነገር የለም፣ ግን አለ።
አንቺ መስለሽኝ።
አይ እኔ አይደለሁም። እኔ ምንም አለርጂ የለብኝም፣ አይጠጋኝም እንጂ እበላለሁ።
እኔ ደግሞ peanut አለብኝ፣ ለዛ ነው።
አዎ፣ ለውዝ ብዙ ሰው
አንድ ቤት ያው በስነ ስርዓቱ check አደርጋለሁ። Check አድርጌ ነው post ማድረገው። ካልተመቸኝ በፍጹም post አላደርገውም። በቅርብ ያጋጠመኝ ምንድን ነው፣ post ካረኩት በኋላ price የሚጨምሩ በጣም ብዙ ቤቶች አሉ። አንድ ትልቅ ችግር የሚፈጠረው እሱን አንተ ጋ ያየነው ነገር አሁን እናንተ ሙሉ የምትጠይቁኝ ነገር ስለሆነ ማለት ነው።
የግልህ ቤት አይደለም፣ አንተ ስትሄድ የነበረውን ዋጋ ነው የምትናገረው።
ሜኑ ላይ የነበረውን or የከፈልኩትን ነገር ነው እዛ ላይ የምጽፈው።
ሁለተኛው ደግሞ ምንድን ነው? አብዛኞቹ kitchen ኣቸው ትንሽ ነው። የኛ ሀገር ሰዎች ሬስቶራንቶቹ ትንንሽ ናቸው። Imagine የሆነ wave ቢመጣ manage ማድረግ የማይችሉት የማይሆን ነገር ነው የሚቀርብላቸው። ለዛ እና specially recently post ማድረጋቸው ቤቶች ላይ በጣም ብዙ complain ይደርስብኛል። ግን ያን ነገር እኔ control ማድረግ አልችልም። ግን እርግጠኛ ሆኜ መናገር የምችለው ለሁላችሁ ምንድን ነው፣ ካልተመቸኝ post አላደርግም። ጥሩ ነገር ካልሆነ እኔም አልበለው፣ ለእናንተም recommend አላረጋችሁም ማለት ነው። በጣም normal ሆኗል አሁን ዋጋ መቀየር። አሁን ቴሌግራም ላይ በጣም ቢያንስ በየ15 ቀኑ post እናረጋለን፣ pin እናረጋታለን። Due to the current economy inflation price ሊቀየር ይችላል ብለን ማለት ነው። ጥብስ ነው አይደል? አንቺ የምትፈልጊው?
እንግዲህ በአይነት በአይነት መጥቶልናል።
እኔ ይሄ ነው የሚመቸኝ። በዚህ
እኔም የጥብስ አድናቂ ነኝ፣ ግን በጣም ይጣፍጣል።
እሺ፣
ይሄኛው ለስላሳ ስጋ ነው። ይቅር በሉኝ፣ ጥሬ ስጋ ብዙ አሪፍ አይደለም ያልኳችሁ ሰዎች ስትበሉ ስበላ አበላሌን ስታዩ ይጣፍጣል። ቆንጆ ነው። እየበላ
ልግባበት። እሺ፣
የእውነት ማስታወቂያ አይደለም።
Peace ነው ስጋው። ስናፍጭ እየወደድኩኝ እያመመኝ እበላለሁ። የሆነ ቪዲዮ ላይ እንደውም በጣም አብዝቼበት ጥብሱ ላይ ሰርቼ ወስጄው በአንድ ጊዜ ነው በቃ አዝጌ የተሰማኝ እና እንደዛም እያደረገኝ አልተወውም።
የሚገርም ስሜት አትቶ ግን ከጥብስ ጋር ሰናፍጭ የተለመደ ነው።
ጥብስ ላይ
በጣም ነው የሚጣፍጠው።
normal
ጥብስ ሸክላ ጥብስ እየበላን ነው። ይሄኛው ጋዝ ላይት ነው እንግዲህ እናውቀዋለን በስም አይደል? ደቀቅ ብሎ ተከትፎ የሚዘጋጅ የሚበስል ነው። ክትፎ አለ እዚህ ጋር፣ በጣም አድናቂው ነው የክትፎ። ከዚህ በፊት በልተህ ታውቃለህ? እሺ፣ ትቢት ነው ያኛው። ትቢት ደግሞ የሚያቃጥል ስጋ በጣም spicy ነው።
spicy ነው።
አዎ፣ ኮስተር ያለ ነው። እዚህ ጋር ዝልዝል ጥብስ ነው ደግሞ ያለው። ጥሬውም አለ። ብቻችንን አይደለንም። ከኋላ ቁጭ ብለው የሚጠብቁንም ልነግራቸው አልችልም።
ክትፎውን እዚህ በጣም ነው የወደድኩት እና ቪዲዮንም የዚህም post ሳደርገው የዛሬ 15 ቀን ነው እንደዚህ ክትፎውን እንደወደድኩት mention አድርጌላቸዋለሁ።
ክትፎ
ምን ያህል ሰው መጥቶ የሞከረው እንደ
አዎ፣ እንደ ምርጫ ነው። ግን አማራጭ ብዙ አማራጭ መኖሩ ትልቅ ነገር ነው። እዚህ ቦታ ላይ ልጆቻችሁን ይዛችሁ ስትመጡ እናንተ ደግሞ መዝናኛ ለየት ይላል ትንሽ ከከተማ ወጣ ብለህ ደግሞ የምትፈልገውን ከተማ ውስጥ የቅዳሜ ልማድ ጥሬ ስጋ በጣም ተለምዷል።
ጥሬ ስጋ በመጠጥ
አሁን የመጠጧን ነገር አንመክርም፣ ግን ጥሬ ስጋው
እና price ኡ አዲስ አበባ ካለው it's the same እዚህ ያለው። አሁን ለአምስት ወይ ለስድስት ሆነን በ group ሆነን ለምሳሌ እዛው ከተማ እንትን ከምንል ቦታ መዝናናት ይሻላል።
ቦታ ለወጥ አድርገህ ንጹህ አየር አግኝታችሁ ወጣ ብላችሁ የሳምንቱ የስራ ቀናት የእረፍት ቀናት የስራ ቀናት ማገባደጃ ላይ ወደዚህ መጥቶ ይሄን እንደዚህ አይነት ነገር አሪፍ ጊዜ አሳልፎ መመለስ ይቻላል። ሰኞ ደማቅ ሰኞ ወደ ራሴ ሳመጣው
ወደ ራስ የእንትን ለምሳሌ ሸገር ገበታውን ዋናው ሌላኛው ሰው እንዲጠቀመው የምንገፋፋው ምንድን ነው? ሆቴሎች በጣም የምንፈራቸው ነገሮች ነው። ሬስቶራንት አንዳንዴ የተሻታቂም ይሄ ቤት ሬስቶራንት በጣም ውድ ነው የሚሆነው፣ afford አላረገውም ምናምን እንላቸዋለን።
አዎ
የሚገርመው ግን አብዛኞቹ ሆቴሎች normal ሬስቶራንቶች ከሚሰጡት price እንደውም ያነሰ ነው።
ያነሰ ነው።
እና አሁን በቅርቡ እንደውም ቲክቶክ ላይ የምጀምረው ነገር ምንድን ነው፣ እያንዳንዱን ሆቴሎች ምን አይነት ነገር deal እንዳላቸው ነው። አሁን በሀያት ሬጀንሲ ጀምሬያለሁ። I mean cheap አይደለም እሱ እያልኩ አይደለም፣ ግን በሱ ጀምረን from the top ታች ድረስ እስካሉት ድረስ እያንዳንዱን information መናገር እንጀምራለን። So የምንፈራቸው ቤቶች እንደምታስቡት expensive አይደሉም።
አዎ አይደሉም፣ እውነት ነው። እዚህም አሁን ያየነው ያንን ነው። ከተማ ውስጥም እኔም መጀመሪያ ጊዜ እንደዚህ ትልልቅ ሆቴሎች ለምንድን ነው ግን ድሮ የምንፈራው ብዬ አውቃለሁ። የመጀመሪያዎቹ ጊዜያቶች ጋዜጠኛ ስለሆንኩ በስራ ነው የሄድኩት። ሁሉም ጋር ሪፖርት ትመደባለህ፣ ዜና ትላካለህ፣ ሁሉም ቦታ ትገባላችሁ ጋዜጠኛ ስትሆኑ። ከዛ ሜኑውን ታያለህ፣ ሁኔታውን ታያላችሁ። እንዴ ለምንድን ነበር የምፈራው ማለት ውጪ አይሉኝም እኮ ገብቶ አይቶ መውጣት እንኳን ራሱ ቀላል ነገር እንዳይመስላችሁ ታውቁታላችሁ። ምንም የተለዩ ውድ እንትኖች አይደሉም። እንደውም በጣም ትንሽ ቦታ ሆኖ ማለት እንዲህ ቦታውን አይተህ ነው ዋጋ ለእኔ ይሆነኛል ብለህ ልትገባ ትችላለህ። እነዛ እንትኑን ስለምንፈራው ነው፣ ገና ገጽታውን ስለምንፈራው ነው። ግን ገብተህ በጣም ውድ ዋጋ ከፍለህ የምትወጣባቸው አለ። ሰይፉ አንድ ፕሮግራም ነበረው በፊት፣ ሰይፉ ላይ ነው አልተሳሳትኩም መሰለኝ። የበላችሁ እንጂ የተበላችሁ ሳይሆን የበላችሁ ደውሉልኝ ይላል ሬዲዮ ላይ፣ እና የተበሉም ይደውላሉ። 180 ብር ጥብስ ፍርፍር በልቼ ምን በላህ አንተማ ተበላህ እንጂ ይላቸዋልና የበላችሁ ይላልና እውነትም በጥሩ ዋጋ ቆንጆ ነገር ያገኘ ሰው ሲደውል ደስ ይል ነበረ።
እኔ ወደ ጥብሱ አንዴ ልሂድና ልመለስ።
ይቻላል።
እየበላችሁ እናንተ።
አዎ ያ እንግዲህ መቼስ በጣም ነው ማዝነው፣ ግን የእውነት በጣም ይጣፍጣል እና ማዳረስ አይቻልም።
ዝም አልናችሁ።
ኑና እዩ፣ ቅርብ ያላችሁ የምትችሉ።
አይ ሁላ ሰው እኮ Join አድርጉ። ክትፎን ግን ብትቀምሺው ደስ ይለኛል። ያ ክትፎ አትወጂም ግን ያው
ብዙ አይደለውም ክትፎ። ያው ምግብ ስትበሉ ምንድነው የመጀመሪያ ጊዜ ካመመህ ፈሪ ትሆናለህ።
ክትፎ አሞሻል ከዚህ በፊት?
አዎ ፈሪ ሆኖኝ የቀረውኝ ግን እበላለሁ፣ ቀምሳለሁ። በጣም የጣፈጠኝ የእውነት ከስንት ጊዜ በኋላ መሰለኝ የበላሁት።
ሀሳብሽን ቀይርሽ?
የሚያስቀይር ይመስለኛል። በፊት ልጆች ሆነን ዮሐንስ ክትፎ የሚባል ቤት ነበር። አሁን ፈልጌ ራሱ 22 አካባቢ ነው እዛ አባታችን ብዙ ጊዜ ይዞን ይሄድ ነበርና መርጥ ነበረ።
አዎ አሁን
የልጅነት ጥሩ ትዝታዬም በኋላ ታምሜ ነው ያጠፋሁት። አሁን እየመለስኩ ነው። ቦታ ለመቀየር ተገደናል። ትንሽ ብርድ፣ አዎ ብርድ አንችልም ማለት ነው።
ብርድ።
ለነገሩ ቀላል አይደለም፣ ክረምት ነው ወቅቱ። ስለዚህ ትንሽ ንፋስ አስቸገረን እና ድምፅም ጭምር ነው ያስቸገረን። የቀረጽንበት የነበረው ቦታ ላይ ንፋስ ማይኩን ሲያገኘው ለምናወራው ነገር ለተመልካቾቻችን በደንብ መድረስ የማይችልበት ሁኔታ ሲሆን ወደዚህ መጣን። ስለዚህ ምግባችን ሞቅ ሞቅ ተደርጎ እየተከተለን ነው። እስከዛ እኔና ኤልሻዳይ ደግሞ እናወራለን ትንሽ። ምግብ ሲታሰብ የሚበላ ሰው የሚወፍር ይመስለዋል ሰው ሁሉ። ምግብ ያወፍራልም፣ ግን ያንተ ስራ ደግሞ ለመወፈር አይደለም የምትበላው፣ ለማሳየት ነው።
ለመወፈር ለማሳየት ነው።
ስለዚህ ምን ይለዋል ሰዎች?
የሁሉም ሰው ጥያቄ ነው፣ የሁላችሁም ጥያቄ ነው። ለምንድን ነው የማትወፍረው? ሰው መንገድ ላይ ሲያገኘኝም የትም ቦታ የሚያገኘኝ ሰው የሚያቀኝ ሰው ሁላ ለምንድን ነው የማትወፍረው የሚለው በጣም concern የሚያደርጋቸው ነገር ነው። በቀን ውስጥ ቢያንስ 3 ሰዓት ጂም ነው የማጠፋው። እስከ 5:30፣ ከ2 ሰዓት ተኩል ቢያንስ እስከ 3 ሰዓት ባለው መጀመሪያ እስከ 6 ሰዓት ወይ እስከ 5:30 ባለው ሰዓት ላይ ጂም ነኝ ሁል ጊዜ። እዋኛለሁ ሆነ ቢያንስ አንድ ሰዓት አንድ ሰዓት ተኩል ሳምንት 3 ቀን ወይ 4 ቀን፣ በሳምንት 3 ቀን ወይ 4 ቀን ያው እያፈራረኩ ከዋናው ጋር 65 ደቂቃ ነው የምዋኘው። ማን ነው የምሮጠው? So 65 ደቂቃ ሩጫ በየቀኑ አለ። 9 ኪሎ ሜትር እንደዚህ 8 minimum 8 ኪሎ ሜትር እስከ 9 ኪሎ ሜትር ሮጣለሁ። ከዛ ደግሞ ዋና እገባለሁ እንጂ manage ማድረግ አልችልም። ሌላኛው ደግሞ diet አለ። Intermittent diet ካወቃችሁት ራት skip እናደርጋለን፣ ቁርስ skip እናደርጋለን።
እራትና ቁርስ አትበላም፣ መዝለል ነው።
ራትና ቁርስ አልበላም። አሁን unless ጥሩ ምሳ ካልበላው በቀር እራት አልበላም።
ስለዚህ በቀን አንዴ ነው የምትበላው?
Consume እንደዛ ማለት ይቻላል። Consume የማደርገውን በጣም ነው control የማደርገው። የምትበላው ነገር junk የሆነ ነገር ነው፣ ግን ሰውነት አይጨምርም የሚሉት ነገር አለ። Limit አደርገዋለሁ ራሴን። ለምሳሌ በዚህ ሳምንት አንድ ነገር ከበላው እንደዚህ አይነት ተመሳሳይ የሆነ ነገር ለአንድ ሳምንት ያንን ነገር አልደግመውም። ግን intermittent diet በጣም አሪፍ ነገር ነው lose ለማድረግ weight። እኛን ግን አይመለከትም። I mean አይመለከትም።
እኔም በተለይ አይመለከትም።
ግን ያው ብዙዎቻችሁ መጠቀም የምትችሉት ነገር ነው።
ምኗን ከቤት ላይ እራትም አለመብላት ቁርስም አለመብላት ሰዓቱ ይረዝማል በጣም።
ቁርስ እኮ
ወይ ቀለል ያለች ነገር ነው ጭራ
ምንም ከነጭራሹ።
ትንሽ
እንትን ዩኒቨርሲቲ እያለሁ መቀሌ ዩኒቨርሲቲ ነበርኩኝ፣ አንድ አመት እዛ ነበርኩኝ እና class 2 ሰዓት ተኩል ነው የሚጀምረው። 2 ሰዓት ምናምን ነው ስለምናመሽ፣ ኢንተርኔት ዋይፋይ ያለበት ቦታ ስለምናመሽ ጠዋት ላይ መነሳት በጣም ነው የሚከብደን። ስለሆነ ቁርስ አንበላም። ሳንበላ ወደ class እንሄዳለን። ምሳ ሰዓት ነው የምንበላው ወይ ራት። እና ቁርስ ሳልፈልግ የተውኩበት ምክንያት ዩኒቨርሲቲ ነበረ። አሁን ማለት ለመድኩት።
ሁኔታዎች ግዴታ ነው።
እራት ደግሞ ከራት ምንም ነገር የማገኘው ነገር የለም። ለዛ ነው ማለት ለእንቅልፍ
ለእንቅልፍ ሰውነታችን አያቃጥለውም ቶሎ በተለይ መሽቶ ከበላ። ስለዚህ ያው ይጠራቀማል፣ ወደ ስብ ይሆንና ሰውነት ክብደት፣ አጓጉል ክብደት መጨመር ሊሆን ይችላል። ግን እንደየምርጫችሁ። እኔ ስለ ክብደት ማውራት የሚችል ሰው አይደለም፣ ስለ ውፍረት ማውራት የሚችል ሰው አይደለም። ባለሙያ ይፈልጋል ይሄ እንትን፣ ግን ያንተ የራስህ ምርጫና አካሄድ ነው። ከዛ ውጭ በሳምንት ስንት ጊዜ ነው ቪዲዮዎችን የምትሰራውም የምትለቀው?
ቴሌግራም ላይ አሁን በሳምንት 6 ቀን ነው post የምናደርገው። በየቀኑ አለ። የተለያየ location ኦች የተለያየ ነገር አለ። ሰባተኛዋን ቀን ወይ challenge አዘጋጅተን ቀለል ያለ ለሰው giveaway እንሰጣለን፣ or review ዎች እንጽፋለን ስለ አንድ ሬስቶራንት። ኢንስታግራም ላይ በሳምንት maximum አራት ነው post የምናደርገው። ከቴሌግራሙ ለየት ያሉ፣ የተወሰነ ያክል ለየት ያሉ። ቲክቶክ ላይ ደግሞ maximum ሶስት ነው የምናደርገው። Minimum ሁለት፣ maximum ሶስት ነው የምናደርገው። ጾም ወቅት ላይ ካልሆነ ማለት ነው። ጾም ወቅት ላይ ያው ቪዲዮዎቹን አብዛኛውን ሰዓት ላይ ቀድሜ ነው የምቀርጻቸው። ቀድሞ ተቀርጸው ይቀመጡና ጊዜውን እየጠበቁ፣ ምክንያቱም ጾም የሁሉም ሰው አይደለም። የሚጾም አለ፣ የማይጾም አለ፣ ብዙ አይነት ነገር ነው ያለው እና ብዙውን ጊዜ ምንድነው ቀድሞ ይቀርጻል፣ ቀጥሎ ላይ ነው post የሚደረገው። Content ኦች ቀድሞ ነው የሚዘጋጁት፣ ከዛ በኋላ ነው post የሚደረጉት እና አይታወቅም።
ቀድሞ ነው የሚዘጋጁት። አዎ።
Location different የተለያየ ሊሆን ይችላል፣ ቦታ ሊለያይ ይችላል፣ ምን አይነት ነገር ሊሆን የሚችለው። ቀጥሎ እንግዲህ አሁን በአዲስ አበባ ጀምረናል።
አዎ።
ቀጥሎ አሁን ቢሾፍቱ መተናል። ቀስ እያለን እያንዳንዱን ኢትዮጵያን እናያለን ማለት ነው አንድ ላይ።
ያ በጣም ጥሩ ነው። እኔም እንደው መጀመሪያ ቅድም እየተባባልን ነበረ፣ ስሙ ሸገር ላይ ብቻ አይገድብህም ወይ እያልኩት ነበር። ሌሎች ምክንያቶችም ነገረኝ። ግን መውጣትም መስራትም ይቻላል። ገበታችን መጥቷል። ኩሪፍቱ ገበታችን።
ጨለማን ጥብሱን ነው አይደል አንቺ ወደድሽ?
አዎ ሁሉም ተስማምቶኛል። እየበላሁ ነው።
ለቪዲዮ እንዳላጎርስሽ ከባድ ነው። እኔ
ህፃን ልጅ የሚጥል ጉርሻ።
ሰው የምሬን ነው። Just በቃ አጉርሰኝ የሚለኝ ሰው አለ። ምንም አልፈልግም፣ በቃ አንዴ ብቻ የምትበላውን አጉርሰኝ። አይ እኔ just ጉርሻ ደስ ሲል ነው፣ I mean ተለቅ ሲል ነው ደስ የሚለው፣
አዎ ፍቅርና ጉርሻ ሲያስጨንቅ ነው ይባላል።
ሲያስጨንቅ ነው ይባላል እና ተለቅ ሲል ደስ ይላል። ግማሹ ሰው ደግሞ complain ያደርጋል። ምንድነው ስርዓት የለውም እንዴ? ስርዓት ነው ግን እንደዚች ደስ አይልም ጉርሻ ላይ። አሁን ላጉርስሽ?
ታተልቅብኛለህ ብዬ ነው።
እሺ ልሞክር። አነስ ባለች።
እስቲ ሞክር።
እሺ የትኛውን ግን ላድርግልሽ?
መጠን ባለች። ቆይ ያኛውን ትልቁን ጉርሻ ራስህ ትጎርሰዋል።
አንዴ ሰይፉ አጉርሶኝ አላየሽም እንዴ?
ለራስህ ታስተካክላታል።
ይሄ እዚሁ ላይ እስከሚሰማኝ ድረስ እኮ ነው እንትን ያልኩት። በስመ አብ።
የእሱ ግምት ስለሆነ ይሆናል እንግዲህ።
በሽሮ ነው በዛ ላይ አስበሽዋል። እሺ
የምግብ ምርጫ ምንድን ነው? በጣም የምትወደው ምግብ?
ስጋ በጣም ነው የምወደው
ቦታ ዋና ቦታ ላይ ነው የተገናኘን።
እና ሽሮ በቂቤ በጣም የምወደው
አዎ በጣም
አነስ ባለች ነገር ግን ይሄ ምንም ዝም ብሎ ነው። አንድ ራንደም ሰው እዚህ ጋ ያለውን ራሱ ጠቅልል አድርገን ብናጎርስ ደስ ይለኝ ነበር። ደስ አላለኝም።
ካሜራማን በጣም ያሳዝናል። ከሁሉም ሰዎች
አንዴ ላጎርስ።
በሱ ቀን አበራ ይባላል። እዚህ ከቅድም ጀምሮ አጉርሶ እሱ የእውነት አዎ፣ እባክህ ናና እዚሁ እየተቀረጽክ
እሺ እኔ ላጎርስ፣ እውነት ተመልካቾቻችን ላጎርስ ነው።
እነሱ የሚያሳዝን ሰው አላየሁም።
እና እስኪ
ናስቲ
አይ አነስ ያለች ነች ወይዚ ከእሷ ጋር ብላ አባቴ።
ሸገር ገበታን ከመጀመርህ በፊት አብዛኛው ነገር ሲጀመር እንደ ቀልድ ለመዝናኛ እንደዚህ ይጀመራል።
አዎ
ከዛ በፊት ኤልሻዳይ ራሱን የት ነበር የሚጠብቀው? ምንድን ነበር አደርጋለሁ ብለህ የምታስበው? ተማሪ ነበርክ፣ እድሜም ልጅ ነበርክ። ምንድን ነበር እቅድህ?
መቀሌ አንድ አመት ተምሬ አቋርጬ ነው የመጣሁት። ተጭሬ አይደለም አቋርጬ ነው የመጣሁት። እዚህ ከመጣሁ በኋላ ኮሌጅ ገባሁ computer science 4 አመት ተምሬያለሁ እዛ። በ computer science ተመርቄ የሆነ company ውስጥ እንደምሰራ ብቻ ነው ራሴን የማውቀው። ወይ software engineer ሆናለሁ ወይ website developer or something ብቻ related የሆኑ ነገሮች ላይ እገባለሁ ብዬ ነበር ያሰብኩት። አሁን ላይ እንግዲህ ምንም የማይገናኝ field ውስጥ ነው ያለሁት።
በጣም ሩቅ ሄደሃል።
እንደዛ ግን ጓደኞች አሁን partner ኦች አብረውኝ የሚሰሩት ልጆች እዛ ኮሌጅ የተዋወቅኳቸው ናቸው። አሁን website ኡንም የሚሰሩት አልቋል። Website ኡ የተወሰነች ያክል ማስተካከል ነው የሚቀረን እንጂ ይመስለኛል መስከረም ላይ post እናደርገዋለን፣ launch እናደርገዋለን ብዬ አስባለሁ። Delivery ም እየሰራን ነው። በጣም ብዙ ሰው የሚጠይቀን ነገር እሱ ነው። Delivery አትጀምሩም ወይ? ምክንያቱም ያየሽውን ቤቴ ነው የምፈልገው እናንተ ላይ ያየሁትን ይላል እና እሱንም እንግዲህ በቅርቡ እንጀምርላችኋለን።
አዎ አዎ
ያያችሁትን እኔ የበላሁትን እናንተም ትበላላችሁ ማለት ነው።
እናንተ ትበላላችሁ። እዚህ ደግሞ የመጣችሁ እንድትበሉ ነው ምንጋብዛችሁ። እውነት አዎ።
ከዚህም እንጀምራለን በቅርቡ ስለሆነ ትምህርቱን ተውኩት። ይህንን ነገር በስነ ስርዓቱ ጀመርኩት። ከ6 ወር ነው ምናምን በኋላ ኮሮና መጣ። ምንም ነገር የለም ማለት ነው። ያው ከዛ ተመልሼ ደግሞ ከአዲስ መጀመር አለብኝ። ምክንያቱም ከኮሮና በኋላ ውጪ push ሰው እንዲወጣ አይደለም delivery እንዲጠቀም ደግሞ እያረኩኝ post ማድረግ ጀመርኩ።
መመገብም አዎ
Delivery እዚህ ላይ ያሉ ምናምን እያልኩኝ ከዛ ግን ሰው ትንሽ መውጣት ሲጀምር እኔ መውጣት ጀመርኩኝ። ከዛ በኋላ ቲክቶክ ላይ ጀመርኩኝ። አሁን ላይ እንግዲህ እዚህ ደረጃ የደረሰው እንደ ቀልድ የተጀመረ ነው ማለት ነው።
በጣም ቆንጆ ነው። ያው ጅምር ነው ሁሉም። ከዛ በኋላ ራሱን ነው እየገፋ የሚሄደው፣ ግን ትዕግስት ይፈልጋል እና የምትወዱትን ነገር ከሆነ ደግሞ ትዕግስት ብዙ ችግር የለውም፣ ትቆያላችሁ እዛ ነገር ላይ።
እንድገመው ካሜራማን የትኛውን ልድገም?
ካሜራማኑን
ከዚህ ከክትፎ ላድርገው? እሺ እሺ።
ይሄኛው ክትፎ አይደለም ትቢት ነው።
ትቢት ነው እሱ መሰለኝ።
ትችላለህ። ጉንፋን ነገር እየጀመረ ስለሆነ አዎ ቆንጆ ይሆንለታል።
ና
እንደውም አቤት እንደዚህ በአማራጭ በሚጣፍጥ በአማረ መልኩ ስትበሉት እንዴት ደስ እንደሚል አቀራረቡ ራሱ። በሊያችን ደህና ጉርሻህን
እሺ፣ እቺ እንጀራው ቆይ ትንሽ ግን ያቃጥለዋል።
አይ
በስነ ስርዓቱ አይቀርጽም። እና አባቴ
ና ጉረስ። አፍሮ ነው ተመልካቾችን። አስተያየቱ ያስታውቅ ነበረ እንዴት እንደጣፈጠው እንደተመቸው።
እንዴት ነው የምችለው?
ቀደም ሲል ቦታ እስክንቀይር ድረስ እቺን የተቆረሰች ዳቦ ሲያይ የእርግቧ ናቱ እያለኝ እኮ ነው። ዳቦ መታ ስትበላ ዝም አለን። ልክ ስጋው ጋር ስትደርስ
አይ እሱ ተሰማኝነት እንዴ
እኩል እኮ ነው ያባረርናት።
ዳቦና
በስጋ ቀልድ የለም ብለን እና አማራጮችን ለሰዎች ትጠቁማለህ። ሰው የራሱን ምርጫ ይመገባል። ከዛ ውጭ አዳዲስ ነገሮች አሉ፣ የውጭ ምግቦች አሉ፣ ለእኛ ብዙ ያልተለመዱ ወይ ደግሞ ባህላዊ የሆኑ ጥቂት ሬስቶራንቶች ደግሞ አሉ። እንደነሱ አይነት አካባቢ መሄድ ገጥሞ ያውቃል?
በጣም ነው ደስ የሚለኝ አዳዲስ ነገር መሞከር።
አዎ።
ለምሳሌ በዚህ ሳምንት የኮሪያ ሬስቶራንት ሁለት ጊዜ ሄጃለሁ። ቪዲዮን ገና post አላረኩትም። ያው ቲክቶክ ላይ ሲለቀቅ ታዩታላችሁ፣ በፎቶ ደግሞ ሌላ platform ላይ ሲለቀቅ ታዩታላችሁ። የእነሱ ባህላቸው በጣም ነው ደስ የሚለው። ማለት ስነ ስርዓት አላቸው። ይሄ በተለይ table ላይ ያላቸው እንትን manner የሚባለው የ table manner በጣም ነው ደስ የሚለው የእነሱ።
አዎ
እና ሱሺ በልተሽ ታውቂያለሽ?
አዎ፣ በፕሮግራም በስራ ምክንያት ሱሺ ማለት አዎ አሳ salmon እንትን ኖሮት rice ጋር ምናምን አድርገው የሚሰሩት።
አይ በ salmon ም platter
አዎ
እሱም አለ። ሌላ ደግሞ chicken ም በጣም ነው እንትን የሚሉት የራሳቸው የሚሰሩትም ሳንዱቾች አሉ። የሚገርመው የቻይና ቤት የኮሪያ በጣም እየበዙ ነው። ብቻ የ Asian ምግቦች እኛ ሀገር ሰው ግን በጣም ነው የሚዳፈረው።
አዎ
I mean አይዳፈረውም እንጂ ይፈራል በጣም።
ይፈራል። አዎ
ምንድነው ያው እኛ የቻይና ምግብ ሲባል የሚያስቡት ነገር ሌላ ነገር ነው።
አዎ ቶሎ አይምሯችን ውስጥ የሚመጣ ነገር አለ። አዎ
እነሱ ብዙ ነገር ስለሚበሉ ማለት ነው። ግን ምንም የማይገናኝ ነገር ነው።
አዎ
እና እነሱ ናቸው option ያላቸው ደግሞ ከሌሎች ሬስቶራንቶች እነሱ more የሚሰጡን ነገሮች አሉ። ወደ አሁን የኮሪያ ቤት የሄድኩት ቅዳሜ ዕለት ባለፈው ሳምንት የሄድኩበት ቤት ወደ 70 ምናምን አይነት ነው ሜኗቸው ላይ ያለው።
ሜኑ ላይ ያለው
እና አስተናጋጇን ይሄን ስላት 74 ትለኛለች፣ ይሄን ስላት 54 ምናምን ትለኛለች። እና በቁጥር ነው የሚያውቁት። አሁን እነሱ order ስታደርጊ በጣም ብዙ አይነት ነገር ነው ያላቸው፣ ግን አንዳፈርም እኛ ሀገር።
አሁን የኮሪያ ምግብ የሚዳፈሩት ይሄ K-pop or የኮሪያ ፊልም ምናምን የሚያዩት ሰዎች ናቸው እንጂ ሌሎቹ አይደለም። የቻይና ደግሞ ከቻይኖች ጋር የሚሰሩ ተምረው የመጡ ምናምን ነው እንጂ ሌላ ሰው የሚዳፈረው የለም።
የሚሰሩ ተምረው የመጡ
የህንድ ምግብ ልክ እንደዛው በጣም ብዙ አሉ፣ ግን እኛ አንዳፈርም። ለምን እንደሆነ አላውቅም።
አዎ፣ ልማድ የለንም የአዲስ ነገር ብዙም።
አዲስ ነገር የመሞከር።
ጠንቃቃም ነን። ሃይማኖትም ምንም የሚፈቀድና የሚከለከል ብለን የምንለው ነገር አለ። ያልቀመስከው፣ በልጅነት ያልቀመስከው ነገር በኋላ መቅመስም ቀላል አይደለም፣ ከባድ ጣዕሙን መዋሃድ። አንዳንዱ ደግሞ ላይንም ትንሽ ለወጥ ሲል ብዙ እንደዛ አልገጠመህም?
እኔ አሁን ዱባ በቃ በምንም ነገር የማልፈልገው ነገር እሱ ነው። ዱባ የሚባል ነገር በምን በቃ ማለት መብላትም በቃ ምንም በቃ ሳየው እንትን የሚለኝ ነገር እሱ ነው። ፍየል በቅርቡ ነው፣ አልወድም ነበር ፍየል፣ ግን መሞከር ስላለብኝ የሞከርኩት ነገር እሱን ሞክሬያለሁ፣ ግን ተመችቶኛል።
ለማሳየት ስትል
ሌላ anything ነው። ብሮኮሊ አሁን አልወድም ለምሳሌ፣ በጣም በቃ።
ኧረ አሪፍ ነገር ነች ብሮኮሊ። ብሮኮሊ በጣም አሪፍ።
እሱ reason ምንድነው? የሆነ ጊዜ አሞኝ እቤት ተኝቼ ነበር ለ15 ቀን፣ pneumonia ይዞኝ ማለት ነው። እና ሽታው ሸተተኝ የዛ ሰዓት፣ በቃ ከዛ በኋላ ብሮኮሊ ሽታውን ምግቡን በምንም አይነት ነገር አልፈልገውም ያንን ነገር፣ በዛ ምክንያት ነው እንጂ።
የሚገርምህ አዎ፣ ሁሉም ሰው አለው እንደዛ አይነት እየበላ። ይሄ በጣም ቆንጆ ነው።
ክትፎ ትንሽ እንትን ብሏል ግን ያቃጥላል።
ክትፎ አቃጠለ?
ዛሬ ከባለፈው
አቃጥልም።
ያቃጥላል ነው።
እንደዚህ እየወክለው ምግብ።
በርበሬ አልችልም ለምሳሌ።
አዎ አይደል? አሁን ምንም ምንም አቃጥልም።
እሞክራለሁ። እና ቃጠሎ የት እንደሚገኝ ካወቃችሁ ንገሩኝ። ቃጠሎ የት
አዎ እስቲ ጠቁሙት። በጣም አሉ።
በጣም ብዙ ሰው ቲክቶክ ላይ comment እሱን ቤት ሞክረው ይለኛል፣ ግን የት እንዳለ ቦታው ላገኘው አልቻልኩም።
እዚህ ቦታ ሂድና ብላ በሉት እስቲ፣ ሲቃጠል ታያላችሁ። አሁን ሚጥሚጣ አለ እንደዚህ። እኔ ቀይ ነገር በርበሬ ነገር የሚያቃጥል ነገር እወዳለሁ። ከዛ አንጻር ይሄ ምንም የለውም። እሱ እየተቃጠለ
እኔ በጣም እዚህ ከባድ እንትን ላይ ነኝ።
እየበላ በአማራጭ ቆንጆ አማራጭ ነው ያገኘነው። በዚህ ዝግጅት ላይም አንተም ማግኘቴም ደስ ብሎኛል። ከምግብ ጋር የተያያዘ ነገር ስለሚሰራ ስለ ምግብ ሳወራና እንዴት ነው ቆይታ ግን ኩሪፍቱ?
በጣም ነው ደስ የሚለው።
ዛሬ ቅዳሜ ነው፣ አርብ ማታ መጣን፣ እረፍት አደረግን። ይኸው ምሳችንን እንደዚህ እየበላን
ዛሬ ልደር አልደር እያልኩኝ ነው ራሱ።
እየወላወልኩ ነው። እኔም እየወላወልኩ ነው፣ ግን ያው
እየወላወልኩ ነው። አይ ብዙ ነገር ማድረግ ይቻላል። የመጀመሪያ ጊዜ ነው በጀልባ ስዋኝና በጣም ፈርቼ ነበረ።
ቀዘፍክ። ትንሽ ናቸው ጀልባዎቹና ያስፈራል።
እኔ መስመጤ አይደለም ስልኬ መስመጡ ነው ያሳሰበኝ።
ቆንጆ ስልክ አትግዙ፣ ከገዛችሁ ውሃ ላይ አትውጡ።
ስልኬ ነው እንጂ እኔ አይደለም በጣም ያሳሰበኝ ማለት ነው። እና የተወሰነ ከሄድኩኝ በኋላ ረሳሁት። አይ በቃ ወዲያውኑ እንደዚህ አድርጓለን አሳየን መንገዱን፣ ረሳሁት ከነጭራሹ።
አዎ ግን ተዝናናህበት።
በደንብ ሌላውን ጊዜ ስላጠረኝ ነው እንጂ ሌላውን እያንዳንዱን ራሱ check ባረጋቸው በጣም ነበር ደስ የሚለኝ።
እኔ water park ኡ ላይ እንግዲህ ከዚህ በፊት መጥቼ አውቃለሁ ለስራ ከአስፋው መሸሻ ጋር እና ጥሩ ደስ የሚል ጊዜ አሳልፈን እንሄድ ነው ያኔ። ቆንጆም ነገር ሰርተናል። በጣም ተዝናንተን ነበርና የምትንሸራተትበት የውሃው እኔ አሁን ሳስበው ያስፈራል፣ ግን ለምን እንደዛ እንደፈራው አላውቅም። የጮህኩት ጩኸት ህፃናቶቹ አይጮሁም ማለት በጣም የተዝናኑ ነው የሚጮሁት። ግን ከዘገየ ነው እንዳለ አስፋው ከኔ ዘገያል ሲሞክር እሱ ይሻላል ነው መቼም እሪ ነው ያልኩት።
I think የመጀመሪያዎቹ የነበራቸው አይደለ? እንትን ስል አዎ።
የመጀመሪያዎቹ ነበር። እኔ የሚገርም ጩኸት ነው የጮህኩት። አዲስ አበባ ድረስ ነው የተሰማው። ግን በጣም የሚያዝናና ቦታና የሚያዝናና ጊዜ ነበረ። አመሰግናለሁ አብረኸኝ ስለሆንክ፣ አብረኸኝ ስለበላህ። አሁን አሳዘኑኝ፣
እኔም አክብረሽ ስለጠራሽኝ በጣም አመሰግናለሁ። ካሜራማኑ
ሁሉም አሳዘኑኝ። አሁን አይደል ይምጡና ይብሉ።
እውነት
በጣም ነው የሚጣፍጠው። በጣም ቆንጆ አማራጭ፣ የተለየ ነገር ከከተማ ወጥተን ይሄን አግኝተናል። ደስ ብሎኛል። ሌላም ቦታዎች ላይ ደግሞ አንተም እየተንቀሳቀስክ በራስህ platform ኦች ደግሞ የምታሳያቸው ይሆናል። እኔ አጋጣሚ ሁለተኛ ምግብ ሰራሁኝ። ቅርብ ቀን ላይ የቻይና ምግብ በልቼ ነበር። ስለ ምግብ የመስራት እቅድ ኖሮኝ አልነበረም፣ ግን ያው ከምግብ ግን መራቅ አትችልም።
ደስ የሚል experience ነው።
ደስ ይላል። ከዚህ በኋላ ሳልቀጥለው አልቀርም።
አይ ቀጥዩ፣ ብዙ ነገር መሞከር አለባችሁ እና አሳያቸው በደንብ።
አዎ ሞክራለሁ፣ ግን ቋሚ ስራዬ ግን አይሆንም ምግብ።
No፣ አይ፣ ያው እንደ አንድ category አይደለሽ?
አልፎ አልፎ ሞከር።
አሁን እዚህ
እንግዲህ እያያችሁ አሪፍ ጊዜ ይሆንላችሁ ማለት ይከብዳል፣ ግን ያው ይሆንላችሁ። ኑና ብሉ ሌሎቻችሁ።
እንብላ።
አመሰግናለሁ በጣም።
እሺ፣ አመሰግናለሁ። መልካም ቀን ይሁንላችሁ እያለሁ።